السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዘምዘም ዩቲዩብ ተከታታዮች እንዴት ናቸው? ደህና ናቸው ወይ? አለሁ الحمد لله። ዛሬ ምርጥ የዶሮና የስጋ አሰራር ለየት ያለ በተኑር ወይም ደግሞ ጉሎ ውስጥ የሚሰራ ነው፣ የተለየ ነው። እስኪ ተከታተሉ፣ ከመጀመሪያው እስከ መጨረሻው አብረን እናያለን። መጀመሪያ ላይ ያው ሩዙን ነው እዚህ ጋር የምሰራው። ካሮትና ሽንኩርት ከተረፈ በኋላ ውሃው ተፈላ። እንደዚህ ውሃ ቀዝቃዛ ውሃ ነው የሚደረገው፣ እንደዚህ ይደረጋል። ምክንያቱም አሁን እንደምታዩት ይሄንን ስጋውን አስተካክለን፣ በነገራችን ላይ ብቻ መስራት አይቻልም። በጣም ስራው ያው ቪዲዮውን አጠር ስለተደረገ ነው እንጂ በጣም ብዙ ስራ ስላለው የኔ ሰውዬ ጎበዝ ነው፣ አግዞኛል ማለት ነው። እና እንደምታዩት ሩዙን ምንም አላረኩት። ውሃ ሙቅ አይደለም፣ ቀዝቃዛ ውሃ ነው። ያኔ ቀዝቃዛ ሳይሆን عادي ያኔ ውሃ ችግር የሌለው። ይኸው አሁን ፋሙን እንዳያችሁት መጀመሪያ ላይ ያይዘነዋል፣ ከተት ነው። አሁን ይሄ ለ2 ሰዓት ከ2 ሰዓትም በላይ ይፈጃል፣ እንደ ስጋው ብዛትና ማነስ ነው። ይኸው ስጋውን ከተትን እንደምታዩት። አሁን በዚህ በጭቃው እንመርገዋለን። እንደዚህ አድርገን ተመረግን በኋላ ከ2 ሰዓት በኋላ ከ2 ሰዓት ተኩል ምናምን ይፈጃል። ብቻ ግን አሁን አልደረሰም። ትንሽ እንትን ውሃው የጭቃ ያቦካንበት ውሃ ተንጠብጥቦ እንትን አጥፍቶብንና ብዙም አልበሰለም። ግን oven ውስጥ እንከተዋለን በኋላ ላይ ማለት ነው። ከዛ እንደዚህ ሆኖ ሩዙ በስሏል። Already خلاص እንትኑ በስሏል ሩዙ። አሁን እንግዲህ ቀጣይ ወደ ዶሮ ደግሞ ዶሮውን ላሳያችሁ። ዶሮውን እንደዚህ ለአራት ከተቆራረጠ በኋላ ይሄ ሶሱ ነው ተሰራ በኋላ የኮባ ቅጠል፣ ድንች፣ ነጭ ያኔ ሽንኩርት عادي ተደረገ በኋላ ላይ ይሄ ቅጠሉ ምን እንደሚባል አላውቀውም። ይሄ ዶሮ የምንጠቀልልበት አሁን ታውታላችሁ። እንደዚህ በቅመም ከተደረገ በኋላ ሁሉንም እንትን እንጠቀልለዋለን በኮባው ቅጠል። ከላይ ደግሞ አልሙኒየም እናደርግበታለን። እንደምታዩት እንደዚህ ይደረግና በቪዲዮው ላይ እንደምታዩት ማለት ነው። ሁሉም የራሱ ሶስ አለው፣ የሚያቃጥል፣ ብዙም የማያቃጥል፣ ጭራሽ የማያቃጥል አለው። ብቻ ሁሉም እየብቻ እየብቻ ያደረግ ነው። ከዛ በኋላ ላይ ሁሉንም ተጠቀለልን በኋላ ያው ፍር እንትኑ ስንከተል አሳየኋችሁም፣ ትንሽ ስለሚያስቸግር ነው። ግን ሲወጣ መጨረሻም ላይ አላሳየው፣ መጨረሻ ሲበላ ነው። ግን አሰራሩ እንደ ስጋው ነው። እንደ ስጋው በዚህ ከተጠቀለለ በኋላ እንትኑ ላይ ተኑሩ ውስጥ በእንትን ያው ተኑሩ ይለያያል የዚህና የዛ። ይሄ በበርሜል ውስጥ እሳት ከተነደደ በኋላ እዛ ላይ ይህንን ቅጠሉ የምታዩትን ቅጠል ማለት ነው። ስሙ ስለማላውቀው ነው ይቅርታ። ይህንን እሳቱ ላይ እንረበርበውና ከረበረብነው በኋላ አልሙኒየም ውስጥ ላይ ቁጭ ቁጭ ነው የምናደርገው። ከዛ በኋላ ላይ ብዙም አይፈጅም ዶሮ 1 ሰዓት፣ 1 ሰዓት ከሩብ እንደ እሳቱ ብዛትና ማለት ነው። እንደዛ ከተደረገ በኋላ ይወጣል ማለት ነው። ሩዙ ግን አንድ አይነት ነው የሚሰራው። ሩዙን የዶሮውን ቤት ነው የሚሰራው ለብቻው ሲሆን ማለት ነው። ስጋ ጋር ሲሆን ደግሞ ያው አብሮ ይበሉታል። ስጋ የፈለገ ስጋ፣ ዶሮ የፈለገ ዶሮ ነው። እና ውዶቼ ሞክሩት፣ በጣም ነው የሚጣፍጠው። ያው ስራው ትንሽ ከበድም ቢል በጣም ቆንጆ ነው። አዚማ ምናምን ሲኖር በተለይ ለየት ያለ ነው። እንደዚህ ተተደረገ በኋላ ሁሉንም ቅጠሉን አያችሁታ ሲደረግ እንደዚህ ተደረገ በኋላ በጣም መጥበቅ አለበት። ምክንያቱም ከላላ ውሃው የራሱ ውሃ በኋላ ላይ እየበሰለ ሲሄድ ውሃ ያመጣ ያለ እሱ እንትን ይላል ማለት ነው። ማለት ተፈሰሰ እሳቱን ያው ባያጠፋው እንኳን ያዳክመዋል። አሁን ይሄ ደግሞ በቃ በቃሪያ ነው። ቃሪያና ናና ምናምን ነው፣ ግን በጣም ነው የሚጣፍጠው። በጣም ይሄ ቆንጅዬ ነው። እንደውም ከሶሱ ይሄ የተሻለ ነው ማለት ነው። እና ውዶች እየሞክሩት፣ like ም share ም subscribe ም አድርጉን። መቼም እኛ Like share አድርጉን ሲሏችሁ አታደርጉ። የማያደርግም አለ የሚያደርግም አለ። ሁሉንም ሳይሆን ግን የሆነ ያደጉ ዩቲዩበሮች እኛ ዩቲዩብ ማን like አድርጉ ብሏቸዋል የፈለገ የፈለገ እያለ እየተባልን እንኳን እናደርጋለን። ሱብሃንአላህ። ምክንያቱም እነሱ ስላደጉ ማለት ነው። አሁን subscribe፣ like፣ comment፣ share ብታደርጉ ምንም የሚጠቅመውና የሚጎዳው ነገር የለም ለእናንተ። ለእኛ ግን ቢያንስ ትጠቀማላችሁ። ምክንያቱም እናንተ ባትጠቀሙ መቼም አንድ ሰው ኸይር ስራ ሲሰራ አጅር ያገኛል አይደል? ስለዚህ ደግሞ ሰውን መርዳት ትልቅነት ነው። ስለዚህ ይኸው ዶሮ አሁን ደርሷል። ለማንኛውም እንደምታዩት ሆኗል። ኮባው እንግዲህ ሀገራችን ኮባ ለዳቦ ነበር የምናውቀው አይደል? አሁን ደግሞ እዛ ሀገር ዶሮ ይሰራበታል። አሁን አልቋል። ይህን ይመስላል። بالعافية عليكم ብሉ።